ተከታታዮች እንዴት አመሻችሁ? እንዴት ዋላችሁ? ለዚህ ሰዓት ላበቃን ክብር ምስጋና ተመሰገነ ይሁን። እንግዲህ ዛሬ ደግሞ አጭር ያለች መልእክት ይዤላችሁና ያው እስቲ ሁላችንንም አንድ ምክር የሚሆን ይዤላችሁ መጥቻለሁ ማለት ነው። ያውም እንግዲህ ለአብርሽና ለሪታ እንዲደርስልኝ አድርጉልኝ። ስለዚህ ዛሬ ደግሞ ያው በጣም ሁለት ጥንዳሞች ታዋቂዎች የሆኑ የ social media ላይ አነጋጋሪና እንግዲህ ሁሉም ዩቱበሮች የሚሰሩባቸው ልጆች ቢኖሩ እነ ሪታና አብርሽ ናቸው። እና ዛሬ ደግሞ እስቲ አንድ ነገር ይዤ ልምጣና እስቲ አስተያየታችሁንም እቀበላለሁ ማለት ነው። እና ያው ምንድን ነው ወደ ዋና የርዕስ ጉዳይ ስገባ ያው አብርሽና ሪታ ዛሬ ቃል ተሙ ቃል አስገባቸው፣ ቃለ መሀላ ማለት ነው። ማለት የፈለግኩት ምንድን ነው ያው እንዳይለያዩ እንደዚህ ፍቅራቸው እንደጨመረ እንዲሁም አብረው እስከ መጨረሻው እንዲኖሩ ቃል ተገባቡ ማለት ነው። ማነው ይሄንን ቃል እንዲገቡ ያደረጋቸው? ተሙ ነው። ተሙ ያው በጣም ባልጠበቀው ነገር ቃል ተግባቡ ማለት ነው። እና ያው ደስ ይላል። ቃል መግባት እንዳለ ሆኖ ግን ቃል መግባት ከባድ ነው በነገራችን ላይ ማለት ነው። እና ቃል መታጠፍ የለበትም በነገራችን ላይ። እና አጋጣሚ ሆኖ የሆነ ነገር ፈጣሪም አይስማው እውነት በሁለት ፍቅረኛሞች ወይም በሁለት ዳራሞች አብሮ ለሚኖሩ ልጆች ወይም መጋጨት እንዳለ ሁላ መፋቀር እንዳለ ሁላ መጣላትም እንዳለ ማሰብ ነው። እኔ ማለት የምፈልገው ለምን ቃል ገቡ ማለቴ ሳይሆን ብቻ ከባድ ነው። እናንተ እንጃ እኔ በጣም የገረመኝ ማለት ነው። እና በጣም በሚገርመው ነገር ቃል ተግባቡ ማለት ነው። እና በጣም ደስ እኔ ከነሱ ነገር ሳይሆን የተሙ በጣም ደስ ብሏቸው ደስ ብሎት ምናምን የራት ግብዣ ምናምን አደረገላቸው። ቃል በተግባቡ ከቀለበት ይልቅ ያው ከቃል ኪዳን ቀለበት ይልቅ ቃል መግባባት ዋናው የትዳር መሰረት ነው ማለት የፈለግኩት። ጥሩ ነው፣ በርቱ። ግን ፈጣሪ መጨረሻችሁን ያሳምራችሁ፣ ወልዳችሁ ከብዳችሁ የምስሙበትን ለማየት ያብቃን። ፍቅራችሁ መጨረሻችሁ እንዲሆን እንፈልጋለን። ያው እንደዚህ ታዋቂ እንደሆናችሁ ያው እንግዲህ ደግሞ ወልዳችሁም ከብዳችሁም ለልጆቻችሁም ሆነ ለሁሉም ሰው ትምህርት እንድትሆኑ ፈጣሪ ይርዳችሁ ብዬ እመክራለሁ። ቃል መግባት እንግዲህ ቀላል አይደለም። ቃል ማለት ሁላችንም ከባድ ነው። በቃል መታመን ነው ያለብን ማለት ነው። እና ዛሬ በጣም ድምጼ ያስፈራራችኋል። ትንሽ ጉንፋን ይዞኛል ማለት ነው። እና በጣም ደስ የሚል ነው እንግዲህ እንዳይጣሉ፣ የሰው ወሬ እንዳይገባ፣ የሰውን ወሬ ቢገባም ትዕግስት ኑሯቸው እስከ መጨረሻው መግባባትና መደማመጥ እንዳለባቸው ነው የምወስነው። እና ብቻ ፈጣሪ ይርዳችሁ። በመሀላችሁ እኔ በመሀላችሁ ሌላ ሰው አታስገቡ እላለሁ። ሁለት ጥንዳሞች ሶስተኛ ሰው ሲገባ ጥሩ አይደለም። እንደዚህ መዋደድ እንዳለ ሁሉ መጣላት እንዳለ ማሰብ ግድ ይለናል። እና እከሌ ወዶኛል፣ እከሌ እንደዚህ ብሎኛል ብለን የውስጣችንን ሚስጥር ወይም ያለንም ነገር ዘረጋግፈን መናገር አይቻልም። አይቻልም ለማለት የፈለግኩት ለምንድን ነው ማለት የፈለግኩት መጣላት መዋደድ እንዳለ መጣላት እንዳለ ሶስተኛ ሰው ማስገባት ጥሩ አይደለም። እና አንድ ፈጣሪ አይበለውና የሆነ ክፉ ነገር ቢታይባችሁ ያንን አሁን ጥሩ ነገር እንደሰራ ሁላ መጥፎ ነገር ቢያይባችሁ ብዙ ነገሮችን አይቻለሁ ብሎ አያሳልፍም። እና ሶስተኛ ሰው አታስገቡ በፍቅራችሁ ብዬ እመክራችኋለሁ ማለት ነው። እና ምንድነው እንግዲህ ፈጣሪ መጨረሻችሁን ያሳምርላችሁ። ቃል መግባት ደግሞ ቀላል አይደለም። ቃላችሁን እንዳታጥፉ፣ አትለያዩ፣ እስከ መጨረሻው መጋፈጥ ግድ ይላቸዋል ማለት ነው። እና እዛ እንደዛ ነው ማለት ነው። እና እንግዲህ ሁላችንም በቃላችን መገኘት ግድ ይለናል ማለት ነው። በጣም ደስ ይላል። እና ደግሞ ሌላው ነገር ደግሞ ቲክቶክ ላይ እያያቸዋት ፋሲካ ማለት ነው። ፋሲካ በጣም የምታሳዝነኝ ልጅ ናት በነገራችን ላይ። እና ብዙ ነገሮችን ብዙ በቃ ብዙ ቲክቶከሮች በጣም ይሰድቧታል እና በጣም ታሳዝነኛለች በነገራችን ላይ። እና መስደብ ግን ለራሷ ብለው ነው፣ ሌላ ነገር ሳይሆን ያው ምን ለማለት ነው፣ ቲክቶክ ላይ ታዋቂ ስትሆኚ ብዙዎቹ ፈላጊዎች ብዙ ናቸው። ግን ያለ ምንም ምክንያት ላይ ምንም ነገር እርዳታ የማያደርግልሽ ከሆነ ጥቅም ጉዳት ነው የምትሆኝ፣ መጠቀሚያ ነው የሚያደርጉሽ እያሉ በብዛት የሚመክሯት ልጆችም አሉ። እና በጣም ታሳዝነኛለች በነገራችን ላይ ሳያት በቃ የዋህ ናት። በቃ አይደለ እኔ ብቻ ታሳዝነኛለች በነገራችን ላይ። እና ብዙ ነገሮችን አይታ ለፍታ ደክማ እዚህ ደርሳለች። እና ፈጣሪ እኔ ብቻ ለተሳዳቢዎችም ልብ ይስጣቸው፣ ሌላ ምንም አልልም። እና በቃ የሚገርማችሁ ነገር አንድ ሰሞን ደግሞ ስታለቃቅስ አሳዘነችኝ እና ምንድን ነው ምናምን ብዬ ሳይ ልጄ ናፈቀኝ ምናምን ብላ እንትን አለች። እና ልጇን ደግሞ ያው በድምፃዊ ማን ነበረ እሱ ልጇን አገናኛት እና አሁን ላይ ደግሞ በጣም በሚገርመው ነገር በቃ surprise በሚባለው ነገር ልጇን ወደ ዱባይ ያመጡላት ማለት ነው። በዚህ አጋጣሚ ለረዳችኋትም እንደዚህ ለተባበረችኋትም በጣም ፈጣሪ ያክብርልን፣ ፈጣሪ ይባርካችሁ። እንደዚህ ችግሯንም እንባዋንም አይታችሁ ለረዳችኋትም እንዲሁም ክብር አመሰግናለሁ ማለት ነው። እና በጣም በጣም አሳዝናኝ ነበረ በነገራችን ላይ ፋሲካ። ብቻ ፈጣሪ ይህንን ባሽን አይቶ ፈጣሪ እንባሽን ያነሳልሽ አምላክ የእኛንም እንግዲህ ሀሳባችንን አሟልቶ እንዳንቺ ደስተኛ ያድርገን እላለሁ ማለት ነው። እና ብቻ እና እንደዛ ነው እላችኋለሁ ማለት ነው። እና እንደዚህ ጥሩ ጥሩ ቅን ልብ ቢኖረን የት በደረስ፣ እንደዚህ መተሳሰብና መረዳዳት መደጋገፍ እንዳለብን የት እንደርስ ነበረ ማለት ነው ውዶቼ። እና እንግዲህ ያው ዛሬ የፋሲካንና የሪታና የአብርሽን ይዤላችሁ ነው የመጣሁት ማለት ነው። ያው አንድ ጥሩ ነገርንም መጥፎ ጎኑንም ይሄን ነገር ቢስተካከል ይሄን ነገር ቢሆን ብላችሁ የምታስቡትን ነገር ማድረግ ማለት ለሰው ልጅ ቀና ብናስብ፣ ለሰው ልጅ ጥሩ ብናስብ፣ ጥሩ አስብ ጥሩ ይታሰብላል፣ መጥፎም ከሰራ በመጥፎ ጎኑ ታገኘዋለህ ማለት ነው። እና በጣም የፋሲካ ነገር ማለት ነው እኔ በጣም አሳዝናኝ ነበር። እና በነገራችን ላይ እኔ ብዙ ጥያቄ የሆነኝ ነገር ምንድን ነው፣ ከኢትዮጵያ ልጅን አምጥቶ ዱባይ ማኖር ከተቻለ ትምህርቱ እንዴት ነው የሚለው ነገር ነው እኔ ሀሳብ የሆነብኝ ማለት ነው። እውነት ነው የምላችሁ ወይስ ብቻ ከባድ ነው። እስቲ የምታውቁ ነው ልጆች ካላችሁ እስቲ አስረዱኝ። ማለት የፈለኩት ምንድን ነው፣ ተያይቷት ወይስ ወደ ሀገሩ ተመልሶ ሊሄድ ነው? ምን እንደሆነ አልገባኝም። በነገራችን ላይ እንኳን ደስ አላት እናቴ፣ ይህንን እንባ በጣም ስታለቃቅስ አሳዘነኝ ነበርና ያንን እንባ ማለት ነው ያፈሰ ጌታ ፈጣሪ መከፋት እንዳለ ሁሉ መረድ አይ ፈጣሪ እና ምን ለማለት ነው፣ በማለት እየተጠራው ነው ይቅርታ ማለት ነው። ብቻ እናቴ እንኳን ደስ አለሽ የኔ ፍንድቅድቅ ውሽዬ እንኳን ደስ አለሽ ብያለው። ደስታሽን ተደስተሽ ማየት ለኛ ራሱ የሰው ልጅ ሲደሰት ማየት ራሱ በጣም ደስ ይላል እና በጣም በጣም ነው የሚገርመኝ። በጣም ያሳዘነችኝ ላይ ኤርፖርት ላይ ለቅዱስ ገብርኤል ምን ተስላ ነበር፣ ልጄ ሲመጣ ከቤቴ ወደ ኤርፖርት በእግሬ ነው የምሄደው ብላ ተስላ ነበረ። በሚገርመው ነገር ማለት ነው። እና ያው የተሳለችውን ነገር በትክክል በባዶ እግሯ ማለት ነው። እናቴን ነው የምላችሁ፣ እምባዬን መቆጣጠር ነው ያቃተኝ። በባዶ እግሯ ከቤቷ ወደ ኤርፖርት በእግሯ ነው የሄደችው። በጣም ማለት ነው ውስጤን የበላኝ ነገር ማለት ነው። እና ውስጤን በጣም ያሳዘነችኝ እና እምባዬን መቆጣጠር ያቃተኝ በእግሯ ማለት ነው። እና አቀባበሏን፣ ሂዳ ኤርፖርት ጋር እየተቀባበለችው ነገሮችን ሁሉ በጣም ነው ያሳዘነችኝ በነገራችን ላይ። እና ፈጣሪ እስቲ መጨረሻችንን ያሳምርልን። እንኳን ደስ አለሽ እላለሁ በዚህ አጋጣሚ ፋሲካዬ ማለት ነው። በነገራችን ላይ እንኳን ደስ አለሽ፣ እንኳን ለዚህ ልጅሽን አገናኘሽ የኔ እናት እላለሁ። ብቻ መጨረሻችን እንደዚህ አዝነን ምን ብለን መጨረሻችን ስንደሰት ደስ ይላል ማለት ነው። እና ይሄንን እላችኋለሁ ማለት ነው። ያው ዛሬ እንግዲህ የሁለቶቹን ሀሳብ ይዤላችሁ መጥቻለሁ። እንግዲህ እስቲ እናንተ ደግሞ ምን ትላላችሁ? ያው እየገባችሁ እንኳን ደስ አላችሁ በሏት። እኔ በጣም አሳዝናኛለች። በእውነት ነው የምላችሁ። በእውነት በእውነት በጣም እንደሷ ልጅ ያሳዘነኝ ነገር የለም። እና እንዴ እኔ እኮ ዱባይ ልጆቼን አመጣው ምናምን ሲሉ አውቀው እየቀለዱ ነበር የመሰለኝ። ለካ እውነትም ይመጣል ማለት መምጣት የሚቻለው ያው አሰሪዎቻቸው የሚፈቅድላችሁ ከሆነ እና ያው አይቶ ቆይቶ ወደ ኢትዮጵያ ለመመለስ free card፣ free ነጻ ካርድ ደርሶ መልስ ተሰርቶላቸው ማለት ነው። እና አንዳንድ አሰሪዎች ያው እዚህኛ ጋር እንዳሉ ሁላ እንደዚህ የሚያደርጉ አሰሪዎች በጣም ደስ ይላል ማለት ነው። እና ያው ዱባይ ላይ ደግሞ በጣም ደስ የሚለው ነገር ልጅ ቤትና የመኖሪያ ፍቃድ ካለሽ ልጅሽን አምጥተሽ ከኢትዮጵያ ማስተማር ትችያለሽ ማለት ነው። እና በዚህ አጋጣሚ እውነት ነው የምላችሁ እኔ ደስ ይላል። ከቤተሰብ ጋር ከተለያይተሽ ከናፈቅሻቸው ቤተሰቦችሽ ጋር እንዲሁም ከልጅሽ ጋር ከፈለገችው ጋር ስትገናኙ ስሜቱ ከባድ ነው ማለት ነው። እና የፋሲካ ስሜት እኔ እውነቴን ነው የምላችሁ በጣም እሷ ከልጇ የተገናኘችው የእኔ ማልቀስ ነው የገረመኝ። እውነቴን ነው የምላችሁ በጣም እኔ እንጃ ብቻ ደስታ ከምንም በላይ ሲሆን ግን ወደ ለቅሶ ነው የሚወስደው ማለት ነው። እና ይህንን ይመስላል ማለት ነው ስለ ፋሲካ እንዲሁም እና ስለ ሪታና ስለ አብርሽ እንዲሁም ስለ ቃል ያስገባቸውን ያለኝን ሀሳብ እና ብዙ ነገሮችን ስለነበረው በጣም እኔ ብቻ ከባድ ነው። ጥሩ ነገሮችን ማድረጋችን፣ ለወደፊት አላማችን ማሰብ በቃ አለ አይደለ ህይወት በአንድ ነገር ስትቆጥን ነው ጥሩ ማለት የፈለኩት ምንድን ነው ያው ስለ ነሪታ ስመለስ ማለት ነው። ወደ ነሪታ ስመለስ ያው እንግዲህ በአንድ ሀሳብ በአንድ አቋም እንግዲህ እንደምታዩቸው ነጋ ጠባ ተጣሉም ተፋቀሩም ምንም አሉም ተለያዩም ጠፉም prank ም ሰሩ በጣም በጣም ታዋቂና በ social media ላይ አነጋጋሪ እንዲሁም በ YouTube ላይ አነጋጋሪ የሆኑ ልጆች ሁለት ጥንዳሚዎች ሪታና አብርሽ ናቸው። ብዙ ጥንዳሞችን አይተናል፣ ግን ለየት ባለና አገናኝ ሆኖ የታየላቸው አብርሽና ሪታ ናቸው። በነገራችን ላይ ብዙ ጥንዳሞችን አይተናል። ፋኒና ፋኒ ብዙ ነገሮችን ማለት ነው። እና በጣም የእነዚህ ልጆች ግን በጣም ተካበደ። ብቻ እኔ ማለት የፈለኩት ምንድን ነው እንዲህ የተካበደላቸውን አይነት ፈጣሪ መጨረሻቸውን ያሳምርላቸው ብዬ ነው ጸሎት የማደርገው። ክፉ አይንካቸው፣ በመሀላቸው ብቻ ሌላ ነገር እንዳይፈጠር ብቻ ነው የምለው። እና ምን ለማለት ነው የምፈልገው፣ እውነቴን ነው፣ ከልቤ ከልቤ ነው የምታስደስቱኝና ያው እንደዚህ ታዋቂና እንዲሁም አነጋጋሪ በሆናችሁበት ወልዳችሁ ከብዳችሁ ለሁሉ ትምህርት እንደሆናችሁ ትዳራችሁ እስከ መጨረሻው ያማረ የለመለመ ይሆንላችሁ ላለው ማለት ነው። እንግዲህ ደግሞ ሰርጋችሁን ያው እንጠብቃለን። ያው ቃል መግባባት ከባድ ነው። ቃል እንደ ማንኛውም ነገር አይደለም። ቃላችሁን እንዳታጥፉ። ቃል የተግባባችሁበት ራሱ እኔ ጋር አለ ማለት ነው እና ያው ያችን ቃል ብታጥፉ ይችን ቪዲዮ ለእናንተ አስተላልፋለሁ ማለት ነው። እውነቴን እኮ ነው እና ብቻ እንደዛ ደስ ተብሏቸው ደግሞ ወስዶ ሙሉ ወጫቸውን በሸራተን ግብዣ አድርጎላቸዋል ማለት ነው። በጣም አሪፍ የሆነ ዝግጅት ነበረ። በነገራችን ላይ በጣም ደስ የሚል ነገር ነበር እና እኔ ከምንም በላይ አስደስቶኛል። እንደዚህ ጥሩ ጓደኛም እንዳለ ኋላ ላይ መጥፎም ጓደኛ እንዳለ መጠንቀቅ ጥሩ ነው። ብዙም በፍቅራችሁ ውስጥ ጥሩ ጥሩም ሰው አለ፣ መጥፎም ሰው እንደሚያጋጥም ሁሉ ተጠንቀቁ እላችኋለሁ ማለት ነው ውዶቼ። እና እንግዲህ ያው ይችን ያለኝን ነገር ካካፈልኳችሁ እንግዲህ የእናንተን ደግሞ አስተያየት የእናንተን አስተያየት ደግሞ የእናንተን አስተያየት እንዲሁም comment እጠብቃለሁ። እናንተም የተሰማችሁን አስተያየት ደስ ያላችሁትንም የተሰማችሁንና እንዲሁም ደስ ያላችሁን ስለ ፋሲካና ስለ አብርሽና ስለ ሪታ የተሰማችሁን አስተያየትም እጠብቃለሁ ማለት ነው። ያው አስተያየታችሁን ደግሞ ያው comment ጋር እንግዲህ አንድ ነገር ቪዲዮ ስትሰሪ ወይም ቲጂ ስትፈተፍቺ አትደጋግሚ ብላችሁ ትሉኛላችሁ እና ምን ለማለት ነው የምደጋግመው? ያው እንደምታውቁት እንግዲህ እኛ ማዳም ቤት ነው የምንሰራው። ቪዲዮ እየሰራው ከተጠራው ያው ቪዲዮን አቁሜ ስለሚሄድ ከዛ ከቆምኩበት ነገር ስለሚጠፋኝ ነው በነገራችን ላይ የምደጋግመው ማለት ነው። እንግዲህ ስለነበረን የፍትፈታችን ዘዴ እዚህ ጋር እንጨርሳለን ማለት ነው። አስተያየት እንዲሁም አስተያየታችሁንም እቀበላለሁ። ያው ቅር አይለኝም። አስተያየት አንድ ሰው ሲያጠፋ ይሄን አስተካኪ፣ ይሄን አድርጊ፣ ይሄ ቢሆን ጥሩ ነው ብላችሁ የምትመክሩኝ ልጆችን እቀበላለሁ ማለት ነው። እንግዲህ ያው የዛሬ ድምጼን ደግሞ በዛው እንግዲህ ጉንፋን ስለያዘኝ ያው እንግዲህ ቻል አድርጉት ማለት ነው። ምን ለማለት ነው የፈለኩት በቃ ይሄ ነው እና ሁላችሁም የተሰማችሁን እና ያያችሁትንም ምን የተሰማችሁን እና ምን እንደተገመገማችሁ አስተያየት እቀበላለሁ ማለት ነው። እዚህ ጋር እናበቃለን ማለት ነው። ያው እንግዲህ ውድ የቻናሌ ተከታዮች ስለነበረን ቆይታ እጅግ በጣም አመሰግናለሁ። አስተያየት እንዲሁም comment፣ like፣ share፣ subscribe የደወል ምልክቱን ተጭነው ጥቁሯን ነገር መጥቆር አትርሱ። ያው የምለቃቸው አዳዲስ ቪዲዮዎች ካለ ወደ እናንተ እንዲደርስ የደወል ምልክቷን አጥቁሯት ብዬ በትህትና ጠይቃለሁ ማለት ነው። እንግዲህ ስለነበረን ቆይታ እጅግ በጣም አመሰግናለሁ። እንግዲህ ወዳችሁና ፈቅዳችሁ ቤተሰብ ለሆናችሁ share፣ comment፣ like እንዲሁም subscribe በማድረግ ቤተሰብ ይሁኑ እላለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ እና ያው አስተያየት እቀበላለሁ comment ጋር ለተሰማችሁ comment እንግዲህ ለተደሰታችሁም ይሄን ይስተካከል ለምትሉ ልጆችም ደግሞ እቀበላለሁ ማለት ነው። Bye bye። አመሰግናለሁ።